ሰላም ሰላም ጓደኞቼ እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ብዝት ይበል በያላችሁበት እላለሁ። ዛሬ ለነገረኛ ሚስት ወይንም ለነገረኛ ፍቅረኛ ማለት ነው ምክር ይዤ የመጣሁት ያው ለነገር ለሚስትም ሆነ ለፍቅረኛክ ይሆናል ማለት ነው። ሴቶች ማድረግ ያለብን ነገር እኛ ለወንዶች መልካም ነገሮችን ማሰብ አለብን ለወንዶች ማለት ነው። ወንድ ልጅ እስከሆነ ድረስ መከበር አለበት። ወንድ ልጅ ያኔ ፍቅረኛ የሆነ ባለቤቴ ለኔ እንደ አባትም እንደ እናትም እንደ ሁሉም እንደ ወንድምም አድርጌ ልይዘው ነው ፈቃደኛ ሆኜ ያገባሁትኝ ማለት ነው። እና ምንድነው ማድረግ ያለብኝ? ለምሳሌ ሰው ልጅ መቼም አብሮ ሲኖር የማይጣላ የለም አይደል? ሁላችንም እንጣላለን። ስንጣላ ግን ነገሮችን ሁሉ ለምሳሌ እሱ በጣም ተናዶ ከሆነ ያለው እኛ ቀዝቀዝ ብለን ለስለስ ባለ ቃላት መናገር ነው ያለብን። አብረን ሁለታችንም የምንጯጯህ ከሆነ ትዳራችን ይፈርሳል ማለት ነው። እዚህ ጋር አንድ የምትወስዱት ነገር ይሄ የመጨቃጨቅ አብራችሁ ሰልፍ የምትያያዙ ከሆነ ጥሩ አይደለም ማለት ነው። ሁለተኛ ነገር ደግሞ እሱ ለምሳሌ የማይፈልገውን ልብስ አለባበስሽን አስተካክለሽ ነው የምንሄደው፣ ሆነ ቦታ ልትሄዱ ፈልጋችሁ አለባበስሽን አስተካክለሽ እንሂድ፣ እንደዚህ አድርገሽ አትሄጂም ብሎሽ ከሆነ ያን አለባበስሽን አስተካክለሽ አብራችሁ ትሄዳላችሁ ማለት ነው በስምምነት። እንደገና ደግሞ በቃ እሱም አንቺም እንደዛው እሱም እኮ ያከብርሻል፣ ማክበር አለበት። አንተም ራሱ ያው ልታከብራት ይገባል። ለምሳሌ እሷ የማይመቻትን ልብስ መልበስ የለብህም። እሱም የሚመክረኝን ምክር መስማት አለብኝ። እኔም እሱም የሚመክረኝን ምክር እሰማለሁ፣ እኔም ደግሞ የምመክረው ምክር መስማት አለበት ማለት ነው። እና ዋናው የፍቅር ሰንሰለት ይሄ ነው በመጀመሪያ ማለት ነው፣ መከባበር ይላል። እና ሁለተኛ ነገር ማነው ቀጣይ ደግሞ የማቀርበው ለምሳሌ ባለቤቴ ውጭ አመሸ እንበል፣ 10 ጊዜ የደወልኩለት የምጨቀጭቀው ከሆነ፣ መቼ ነው የምትመጣው ቆየህ እኮ ምናምን እያልኩት ከጨቀጨኩት ይሄን አይፈልግም ወንድ ልጅ ማለት ነው። ግን ለምሳሌ በጣም ሰዓቱ አልፎ ከሆነ ደውዬ ምነው ቀረ ፍቅር ምናምን ብዬ ላናግረው እችላለሁ። ለስለስ ባለ ቃላት ማለት ነው። ተቆጥቼ ሳይሆን ለስለስ ባለ ቃላት ላስረዳውና ያለውን ነገር ፍቅር እንደዚህ እንደዚህ ነው፣ ጥሩ አይደለም፣ መንገድ ላይ ብዙ ነገር ሊገጥምህ ይችላል፣ ስለዚህ በሰዓቱ ና ብዬ እነግረዋለሁ ማለት ነው። ከዛ ሲመጣ አኩርፌ አልጠብቀውም። ምክንያቱም ያው አስከፍቶኝም ቢሆን አኩርፌ አልጠብቀውም። ሳቅ ብዬ ሲመጣ ሰላም ዋልክልኝ፣ ሰላም አመሸህልኝ ብዬ ሲመጣ በስነ ስርዓት እቀበለዋለሁኝ ማለት ነው። ምክንያቱም ያ እሱ ተበሳጭቶ እንደዚህ ትለኝ ይሆን እንዴ ምናምን ብሎ የሆነ መልስ አዘጋጅቶልኝ የነበረው ያን ሳቅ ሲያይ ከኔ አንደበት ያንን ሲያገኝ እሱ በጣም ደስ ብሎት እንደገና ወይኔ ሁለተኛ እኮ እንደዚህ ባላደርግ በቃ ሚስቴ እኮ በቃ ምናምን ብሎ ሊያመሰግናት ይችላል ማለት ነው። እንደገና ለምሳሌ አንቺ ቅር እያለሽ ሳይሆን የምትተኘው እራቱን ታበላሽው በኋላ ከጠጣ በኋላ ቁጭ ከተረጋጋ በኋላ ለምን አመሸ ብለሽ ያን ጊዜ ቀስ ብለሽ ትመክሪዋለሽ። እሱ ግሎ የሚናገር ከሆነ ደግሞ አይ ፍቅር እንደዚህ እንደዚህ ስለሆነ ነው እኮ እኔ ለአንተ ብዬ ነው ምናምን ብለሽ ትናገሪዋለሽ ማለት ነው። እንደገና መንደር ለምሳሌ ሰው ጠርቶን እንሄዳለን ማለት ነው። መንደር ይሄዳል። የሆነ ነገር በቃ የማይመቸውን ነገር የሆነ ነገር ልንወያይ እንችላለን። የሆነ ነገር የምናወራው ነገር ሊኖር ይችላል። በዛን ሰዓት የሆነ የማይመቸኝን ነገር ሲናገረኝ አኩርፌው የሆነ ሰው ፊት ማሳወቅ የለብኝም ኩርፌን ወይንም ጸባችንን ማለት ነው። የሆነ የተነጋገርነው ነገር ካለ ዝም ብለን ተሳስቀን ምናምን ከላይ ከላይ ተለባብሰን እቤታችን ገብተን ቀስ ብለን መነጋገር ምን ጎረቤት ሰማ ድረስ ደግሞ ዋናው ነገር ደግሞ የባልና ሚስት መጣላታችንን ማንም ሰው ማወቅ የለበትም። እኔ በፍቅረኛሞችም ሆነ በባልና ሚስት አንድ ነው ይሄ ምክር ማለት ነው፣ ለሁላችንም ይጠቅመናል። እና ፍቅረኛዬም ሆነ ባለቤቴ ለእኔ ያው ነው፣ አንድ ነው። አብረን ከእሱ ጋር አብሬው እስከኖርኩ ድረስ የግድ ማክበር አለብኝ። የግድ ሁሉ ነገሮችን ተከባብረን እንኖራለን። እና ያው በትዕግስት ሁሉን ነገር ማለፍ አለብን። ትዳር እንዲሰምርልን ከፈለግን፣ ፍቅራችን በቃ ሁልጊዜ አብቦና ሸቶ እንዲገኝ ከፈለግን በትዕግስት መኖር አብረን በቃ ወንድ ልጅ ታጋሽ ነው። በእርግጥ እኛን ብዙ ይታገሰናል። ምክንያቱም እኛ ነገረኞች ነን ሴቶች፣ ብዙ ነገር መጨቅጨቅ፣ መነዛነዝ እንወዳለን እና ይሄንን ደግሞ እኛ ማረም አለብን። በተረፈ ደግሞ ይበቃቸዋል። አመሰግናለሁ። እንደምትከታተሉ ተስፋ አለኝ። በ comment አስቀምጦልኛላችሁን አስተያየት። እሺ ወንዶች ደስ ሊላችሁ ይገባል።